ይህ ክፍል 9 የተጅዊድ ትምህርት ነው።
بسم الله الحمد لله والصلاة والسلام على أشرف رسل الله وعلى آله وأصحابه ومن والاه. إخوتي وأخواتي السلام عليكم ورحمة الله وبركاته. ዛሬ የምንመለከተው بإذن الله حكم الميم والنون المشددتين የሚምና የኑን ሸዳ የሆኑ ማለት ጥብቅ ተደርገው የሚነበቡትን ሁክማቸውን ምን ይመስላል የሚለውን ነው የምንመለከተው። ባለፉት ደርሶች ኢንሻአላህ ኑን ሱኩን በሆነችና ሚም እንደዚሁም ሱኩን በሆነች ጊዜ ያላቸውን ሁክሞች ተመልክተናል። ዛሬ ደግሞ ጥብቅ ተደርገው በሚነበቡበት ሰዓት ያላቸውን ሁክም እንመለከታለን بإذن الله። النون والميم المشددتان ኑንና ሚም ሸዳ ወይም ጥብቅ ተደርገው የሚነበቡ በሆኑ ጊዜ يجب غنهما مقدار حركتين ጉና ማድረግ ወይም በአፍንጫ ድምጽ ማውጣት ያስፈልጋል በሁለት ሐረካ ወይም በሁለት እንቅስቃሴዎች ቀድር። ያንንም እንቅስቃሴ አብዛኞቹ ዑለማዎች የለኩት መለኪያ አድርገው የተጠቀሙት ምንድነው? ጣትን ሁለት ጣቶችን እንዲህ እንደመጨበጥ ወይም ተጨብጠው ከሆነ የመዘርጋት ያክል በዋጅብነት ሚም ሸዳ የሆነ ጊዜ ወይም ኑን ሙሸደድ በሆነ ጊዜ ላዩ ላይ ቆየት ብሎ በአፍንጫ የሚወጣውን ጉና የሚባለውን ድምጽ ማውጣት ይሄ ዋጅብ ነው በሚል አስቀምጠዋል ማለት ነው ዑለማኡ ተጅዊድ። ويسمى كل منهما حرف غنة أو حرفا أغن حرف الغنة በመባል ይታወቃሉ ማለት ነው። ሁለታቸውም ባንድ ጉና ብሎ ማለት صوت في الخيشوم ይህ ከአፍንጫችን ኸይሹም የሚባለው አፍንጫ ነው። ከአፍንጫ የሚወጣ ድምጽ ነው ጉና የሚባለው ቋንቋዊ ፍቹ ማለት ነው። ኢስጢላሐን ዑለማዎች ወይም ዑለማ አተጅዊድ የተስማሙበት ስያሜና ትርጉም ደግሞ صوت لذيذ مركب في جسم النون والميم ድምጽ ነው። እሱ ደስ የሚል ወይም ጣዕም ያለው ድምጹ ሲወጣ ዜማ ያለው ማለት ነው። ከኑን ፊደልና ከሚም ፊደል ጋር በቋሚነት አብሮ የተያያዘ የሆነ ከሷው ፊደል ጋር ከነዚህ ከሁለቶቹ ፊደሎች ጋር በተያያዥነት በማይነጠሉበት መልኩ ተቆራኝቶ የሚወጣ የሆነ ድምጽ ነው። فهي ثابتة فيهما مطلقا ሸዳም ሆነ ሱኩኑም ሆኑ በማንኛውም መልኩ ከሚምና ከኑን ጋር የተያያዘ ድምጽ ነው ማለት ነው። ኑን ከወጣ አብሮት صوت من خيشوم አለ ወይም حرف الغنة አለ ማለት ነው። إلا أنها في المشددة أكمل መራቲብ አለው ደረጃዎች አሉት። አንደኛ፣ ሁለተኛ፣ ሶስተኛ ደረጃ ድረስ ልንቆጥር እንችላለን ማለት ነው። ኑንና ሚም ሸዳ በሆኑ ጊዜ የመጀመሪያ ደረጃ ይኖረዋል ማለት ነው። ረዘም ብሎ ይወጣል አብሮ ማለት ነው። إن الله مما خلقناهم በምንልበት ሰዓት አብሮ ቆየት ይላል። ይሄ አክመሉ ሲሆን ሁለተኛው ደረጃ ደግሞ وفي المدغم أكمل منها في المخفي ኢኽፋእ ከተደረገው ይበልጥ ደግሞ ኢድጋም ባደረግን ጊዜ ማለት ከሌላው ፊደል ጋር አንድ አድርገን በምናነብበት ሰዓት ኢድጋም ቢጉና ወይም ኢድጋም ናቅስ እያልን እስካሁን ስንቆጥር ከነበርናቸው ፊደሎች ጋር በመጣ ጊዜ በሁለተኛ ደረጃ ይቀመጣል ማለት ነው። حروف الإخفاءዎች ዘንድ ደግሞ أكمل منها في الساكن المظهر ሱኩን ሆኖ ኢዝሃር ተደርጎ ከሚነበብበት ጊዜ ደግሞ ኢኽፋእ ተደርጎ በሚነበብበት ሰዓት ሙሉ ሆኖ ይነበባል። ሶስተኛው ማለት ነው። ሶስተኛው ደረጃ። አራተኛው ደረጃ وفي الساكن المظهر أكمل منها في المتحرك ሐረካ በሆነበት ሰዓት ከሚወጣው ይልቅ ደግሞ ሱኩን ሆና ሙዝሀር በሆነች ጊዜ حرف الغنة ወይም صفة الغنة ጋር ተያይዛ ትወጣለች ማለት ነው። ማን ኑን እና ሚም። ስለዚህ በአራት ደረጃ ተከፍሎ እንደዚህ እናያለን ማለት ነው። ሸዳ በሆነ ጊዜ አክመል ነው። ኢድጋም በሆነ ጊዜ ደግሞ ሁለተኛ ደረጃ ነው። ኢኽፋእ በሆነ ጊዜ ደግሞ ሶስተኛ ደረጃ ነው አወጣጡ ማለት ነው። ቀነስ ቀነስ እያለ ሱኩን ሆኖ ሙዝሀር በሆነ ጊዜ አራተኛ ደረጃ ነው።
ከሙተሐሪኩ ማለት ነው። على كل حال حرف الميም ና حرف الميم ከጉና ጋር ወይም ከኸይሹም ከአፍንጫ ከሚወጣው ድምጽ ጋር በቋሚነት ተያያዥነት አላቸው ማለት ነው። وتلك مراتب الغنة ይቺ አሁን የቆጠርናት እንግዲህ የጉና መርተባዎች ወይም የጉና ደረጃዎች ናቸው ማለት ነው። والظاهر منها في حالة التشديد والإدغام ግልጽ ሆኖ በደንብ ጎልቶ የሚታየው ሚም ወይም ኑን ሸዳ ወይም ጥብቅ ተደርጎ በሚነበቡበት ሰዓት ጉና በደንብ ግልጽ ይሆናል ማለት ነው። ለምሳሌ إن الله غفور رحيم። إن الله በምን ተመልከቱ፣ በአፍንጫ መውጣቱን ይህ ድምጽ ከኑን ጋር የተያያዘ መሆኑንና በአፍንጫ መውጣቱን ለማረጋገጥ አፍንጫችንን ይህን ፊደል በምናነብበት ሰዓት ያዝ ብናደርገው ይህን ፊደል በአግባቡ ማውጣት አንችልም። ለምሳሌ ኢነ ተመልከቱ፣ إن الله إن الله ይለያያል ማለት ነው። ይህንንም በተርቲብ ባለ ቱሕፈቱል አጥፋል በግጥም ወይም በስንኝ መልኩ ሲነግሩን እንዲህ ይላሉ። وغن ميما ثم نونا شددا وسم كلا حرف غنة بدا ይላሉ። وغن ميما ሚምን ጉና አድርግ ከዚያም ኑንን ጉና አድርገህ አንብብ አሉ። متى شددا ሸዳ በሆኑ ጊዜ ወይም ጥብቅ ተደርገው የሚነበቡ በሆኑ ጊዜ ጉና ጋር አያይዘህ አንብብ ይላሉ። وسم كلا ከስያሜ አንፃር ደግሞ ሁለታቸውንም ጥራቸው حرف غنة حرف الغنة ብለህ ጥራቸው። بدا ማለት ግልጽ ሆነ። هذا تكملة للبيت እና ቤቱን ለማሟላት የተጠቀሙት ቃል ነው ማለት ነው። እንደ ተምሪን እንደ መለማመጃ ቃላቶችን ወይም የአላህን አያቶች እዚህ አንዳንድ ምሳሌዎችን አነብላችኋለሁ። ይህን መሰረት አድርጋችሁ በቁርአን ውስጥ ሚም ሸዳ የሆነችበትን ቦታና ኑን እንደዚሁም ሸዳ ሁና በምትነበብበት ሰዓት ያላትን ባህሪ ለማወቅ ከቁርአን ውስጥ እየፈለጋችሁ አንብቡ እያልኩ ጋብዛችኋለሁኝ። ምሳሌዎችን ሃኩም። يقول المولى جل وعلا ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ተመልከቱ። ومن الناس በምንልበት ሰዓት ኑን ሸዳ ስለሆነ واجب أن نخرجه مع صوت من الخيشوم ከአፍንጫ ከሚወጣ ድምጽ ጋር መነበብ ግዴታ ይሆናል ማለት ነው። ومن الناس من يقول ስንል ደግሞ ኑን ሳኪና ከያ ጋር ተገናኘች። ይሄ ደግሞ إدغاما ناقص ወይም إدغام بغنة ይባላል። آمنا بالله በምንልበት ሰዓት آمنا ተመልከቱ፣ ኑን ሸዳ ስለሆነ ግዴታ ከዚህ ከአፍንጫ ከሚወጣው ድምጽ ጋር መሆን አለበት። አለበለዚያ ውበት ራሱ አይኖረውም። آمنا بالله ብንል መውጣትም አይችልም። ሲፈቱ ከሷ ጋር የተያያዘ ስለሆነ ፊደልነቷ ራሱ ማንነቷ የሚታወቀው ከኸይሹም ጋር ተያይዛ ነው ማለት ነው። ስለዚህ آمنا ተመልከቱ አይመጣም ጭራሽ ማለት ነው። واليوم الآخر وما هم بمؤمنين። جميل። በሌላ አያት ولما جاء عيسى بالبينات قال قد جئتكم بالحكمة ولأبين لكم بعض الذي حرم عليكم። ولما በምንልበት ሰዓት ሚም ሙሸደዳ ሁና እንመለከታታለን ማለት ነው። عيسى بالبينات قال قد جئتكم بالبينات إخفاء شفوي። جميل። እንደገና በሌላ አያት ደግሞ أنا صببنا الماء صبا أنا صببنا الماء صبا ثم ተመልከቱ፣ أنا ስንል የመጀመሪያው ላይ ኑን ሙሸደዳ ነበረች፣ مع الغنة ትወጣለች። ثم شققنا الأرض شقا በምንልበትም ሰዓት እንደዚሁ ትወጣለች ማለት ነው።
فلينظر الإنسان مم خلق ስንልም እንደዚሁ فلينظر الإنسان مم خلق ስንል خلق من ماء دافق يخرج من بين الصلب والترائب إنه على رجعه لقادر። فلينظر ስንል ይህ ኢኽፋእ ነው። ሚም ስንል ሚም ሙሸደዳ ስለሆነች በጉና መውጣት አለባት። እንደዚህ ምሳሌዎችን ከቁርአን ውስጥ እያያችሁ እንግዲህ وليس بينه وبين علمه إلا رياضة امرئ بفكه ይባላል። ራስን ማለማመድና ማወቅ ያስፈልጋል ማለት ነው። ሚም ሙሸደድ በሆነ ጊዜ ሚም ኑን ደግሞ እንደዚሁ ሙሸደድ በሆነ ጊዜ ሐርፈ الغና ጋር ተያይዞ መውጣት ዋጅብ ነው ማለት ነው። እንደዚሁ أحبتي في الله ደርሱን እየቀጠልን أحكام الميم الساكنة ን ደግሞ እንመለከታለን ማለት ነው። ሚም ደግሞ ሱኩን በሆነች ጊዜ ተመልከቱ። በፊት أحكام النون الساكنة والتنوين ነበር የተመለከትነው ማለት ነው። ዛሬ ደግሞ أحكام الميم الساكنة ነጥለን ሱኩን በሆነች ጊዜ ምን ምን አይነት ሁክሞች ይኖሯታል የሚለውን ደግሞ አንድ ሁለት እያልን ኢንሻአላህ እንመለከታለን። الميم الساكنة أيها الأحبة هي الخالية من الحركة ولها قبل حروف الهجاء غير الألف اللينة ثلاثة أحكام. ሚም الساكنة ከሐረካ ነፃ የሆነችው ከፊደላቶች በፊት ቀድማ ስትመጣ ከአሊፈ ለይና ብቻ ጋር ሲቀር ማለት ነው። ከአሊፈ ለይና ጋር ምንም አይነት እንትን የላትም። ከሷ ውጪ ከሆኑ ፊደላቶች ጋር ስትመጣ ሶስት አይነት ባህሪ ይኖራታል ማለት ነው። ወይም ደግሞ ሶስት አይነት ሁክም ይኖራታል። ከሶስቶቹ የመጀመሪያው አልኢኽፋ፣ እሷን ደብቆ ማንበብ። ሁለተኛው አልኢድጋም፣ ከሚቀጥለው ፊደል ጋር አንድ አድርጎ ማንበብ። ሶስተኛው አዩሃ አልአሕባ ኢዝሃር፣ ግልጽ አድርጎ ማንበብ ነው። እነዚህ ሶስት ሁክሞች ይኖሯታል ማለት ነው። ኢኽፋ ታዕሪፉን ባለፈው ኑን ሳኪናና ተንዊን ላይ ተመልክተነዋል። ኢኽፋ ማለት ምንድነው? ሉገተን ኢኽፋ ማለት እስጢላሐ ምንድነው የሚለውን ተመልክተነዋል ማለት ነው። ويكون عند حرف واحد ميم الساكنة ኢኽፋ የምትደረገው ወይም ደግሞ ድብቅ ተደርጋ የምትነበበው የት ቦታ ነው? አንድ ፊደል ዘንድ ብቻ ነው። ከ28ቶቹ ፊደላቶች ውስጥ አንድ ፊደል ዘንድ ብቻ ነው ማለት ነው። እሱም ሐርፍ አልባእ፣ ባእ ዘንድ ሚም ስኩን ሁና የመጣች እንደሆነ ሚም ስኩን ሁና ቀጥሎ የመጣው ፊደል ባእ በሆነ ጊዜ ኢኽፋ አድርገን እናነባለን ነው። ባእ ከኑን ሳኪና አንጻርና ከተንዊን አንጻር ኢቅላብ ነበር የያዘው። ከሚም ሳኪና አንጻር ደግሞ ኢኽፋእን ይይዛል ማለት ነው። ወተስሐቡሁ መዓ ذلك الغنة፣ ከዚሁ ኢኽፋ ከመደረጉ ጋር ግን ከአፍንጫ ጋር ተያይዞ የሚመጣውና እስካሁን ስናየው የነበረው حرف الخيشوم صوت الخيشوم ወይም حرف صوت الغنة በመባል የሚታወቀው አብሮ ተቆራኝቶ ይነበባል ማለት ነው። فيقول فإذا وقعت الميم الساكنة ووقع بعدها الباء أخفيت الميم ويسمى إخفاء شفويا. فإذا وقعت الميم ميم በተከሰተች በተገኘች ጊዜ ከሷ ቀጥሎ ባ የመጣ እንደሆነ ሚም ድብቅ ተደርጋ ትነበባለች። ስኩን የሆነችው ሚም ድብቅ ተደርጋ ትነበባለች። ምን ተብሎ ይጠራል? ኢኽፋ ሸፈዊ፣ የከናፍር ወይም ደግሞ የከንፈር ኢኽፋ በመባል ይታወቃል። لخروج حروفه من الشفة፣ ሁለቱም ፊደላቶች ባእም ሆነ ሚም ሁለቱም ፊደላቶች ከባህሪ አንጻር ይለያያሉ እንጂ ከከናፍሮች ስለሚወጡ ማለት ነው። ምሳሌው ከቁርአን يوم هم بارزون لا يخفى በምንልበት ሰዓት يوم هم፣ አሁን هم ስንል ሚም አለች አይደል? ሱኩን የሆነች፣ ቀጥሎ ያለው ፊደል ምንድነው? ባ ነው። በዚህን ጊዜ እቺ ሚም እዚህ ድብቅ ተደርጋ ነው የምትነበበው። يوم هم بارزون፣ يوم هم بارزون። ይችን ፊደል ለማውጣት የተጋጠመው ከንፈራችን ማንን ነው ይዞ የሚነሳው? ባእን ነው ይዞ የሚነሳው ማለት ነው። يوم هم بارزون አንልም ማለት ነው። ለሱ ብለን አንቀሳቅሰን ሚምን ለማውጣት ከንፈራችንን ግጥም እንዳደረግን በዚያው ቀጥለን ባእን እናወጣለን። ይሄ ኢኽፋ ይባላል። يوم هم بارزون። በሌላ አያት እንደዚሁም إليهم بهدية፣ إليهم إليهم ስንል ሚም ሳኪን አለች። ቀጥሎ ባእ መጣ። بهدية إليهم بهدية ብለን ማንበብ ገለጥ ነው ማለት ነው። ስለዚህ እንዴት እናደርጋለን? إليهم بهدية مع الغنة። وقيل በሌላ አባባል ደግሞ حكمها الإظهار ግልጽ መደረግ አለባትም ያሉ ዑለማዎች አሉ። ነገር ግን ምርጡና ዑለማ አልቂራአ የወሰዱት የአቀራር ዘዴ ሚም ሳኪና ቀጥሎ ባ የመጣ እንደሆነ هو المذهب ምንድነው? الإخفاء፣ ኢኽፋ አድርጎ በጉና ማንበቡ ነው። هذا هو المذهب المختار፣ ምርጡ መዝሀብ የአካሄድ ህግ ይሄ ነው ይላሉ። وعليه أكثر أهل الأداء بمصر والشام والأندلس፣ በስፔን፣ በግብፅ፣ በሻም ያሉ የአህል አልአዳእ ዑለማዎች በሙሉ የመረጡት አቋም ይሄኛው ነውና ኢኽፋ ተደርጎ ይነበባል ማለት ነው። واختاره أكثر المحققين፣ አብዛኞቹ አረጋጋጮች በትክክል የዚህን ህግ ባለቤት የሆኑትም ይህንኑ ነው የመረጡት። كالحافظ أبي عمرو الداني والإمام ابن الجزري والإمام ابن مجاهد وغيرهم፣ ሌሎችም ይህን ነው የመረጡት። ኢኽፋ ተደርጎ መነበብ አለበት ማለት ነው። ጀሚል። ለዚህ እንግዲህ ባለ ቱሕፈቱል አጥፋል በስንኝ መልኩ ልንሐፍዘው እንድንችል እንዲህ እያሉ ይነግሩናል። فالأول الإخفاء عند الباء وسمه الشفوي للقراء ይላሉ። فالأول የመጀመሪያ ባህሪዋ ሶስት ባህሪያቶችን ወይም ሶስት ሁክሞችን ቆጥረንላታል። ሚም ሳኪናን ሱኩን ሁና በመጣች ጊዜ ከፊደሎች አንጻር ማለት ነው። ከዚያ ውስጥ የመጀመሪያው አልኢኽፋ ነው አሉ። ያ ኢኽፋ ደግሞ የት ነው የሚከሰተው? عند الباء፣ ባ ፊደል ጋር ይከሰታል። وسمه ጥራው يا أيها المجود ወይም የዚህን ፈን ለማወቅ የምትተጋ የሆንከው ሰው ሆይ ማለት ነው። وسمه ሰይመው ይህንን ዒልም ይህንን ኢኽፋ አሸፍውየ ኢኽፋ አሸፈዊ ብለህ ሰይመው። ከዛኛው ከኑነ ሳኪናና ከተንዊን ኢኽፋ ጋር የተለያየ እንዲሆን ነው ይህን ስያሜ የሰጡት ወይም ደግሞ የሚከሰተውም በከናፍሮች አማካይነት ስለሆነ ነው። وسمه الشفوية للقراء يعني لأن القراء سموه بهذا ማለት ነው። በዚህ ቁራዎች የቁርአን ሊቃውንቶች በዚህ ስለሰየሙት ነው። ሁለተኛው ሁክሟ እንደተባባልነው ኢድጋም ነው። ኢድጋም ሁለትን ፊደል እንደ አንድ አድርጎ ማንበብ ነው ተባብለናል በፊትም። ኢድጋሙ ውጁበን በዋጅብነት ማለት ነው። ويكون عند ميم مثلها፣ የዚህን ጊዜ ይሄ በዋጅብነት አንድ አድርገን የምናነበው ሚም ሳኪና ቀጥሎ ሙተሐሪክ ከሆነ ሚም ጋር አንድ ላይ የመጡ ጊዜ አንድ ላይ አድርገን ማንበብ ዋጅብ ነው። ለምሳሌ خلق لكم ما في الأرض جميعا ومثله معه በሚልበት ሰዓት አላህ خلق لكم ሚም ሳኪና አለች። ቀጥሎ ማን መጣ? ما في الأرض የሚለው ሚም መጣ። ስለዚህ ሚምና ሚም ተገናኙ። الميم الأولى ساكنة፣ የመጀመሪያዋ ሚም ሱኩን የሆነች የምትቀጥለዋ ደግሞ ሐረካ ላይ ያለች ማለት ነው። በዚህን ጊዜ ምን እናደርጋለን? የሁለተኛዋ ሚም ላይ ሸዳ እናደርግና ጥብቅ አድርገን አንድ ሚም ብቻ አድርገን ነው የምናነባት። خلق لكم ما في الأرض جميعا ألم نخلقكم من ماء مهين፣ نخلقكم من ماء የሚለውን ألم نخلقكم من ماء አልንና አንድ ሚም ብቻ አድርገን አነበብን ይላል።
سواء أكانت هذه الميم أصلية ይቺ ሚም መሰረታዊ የሆነችና ከፊደሉ ጋር አካል ሁና የመጣች ብትሆንም كما تقدم أم مقلوبة عن النون الساكنة ወይም ከኑን ሳኪና የተገለበጠች ብትሆንም በዚህን ጊዜ ኢኽፋ አድርገን ነው የምናነባት። ከተንዊን ወይም ከኑን ሳኪና የተተካች ተገልብጣ የመጣች ብትሆንም ማለት ነው። ለምሳሌ من ماء مهين ስንል من ماء ነው አይደለ? የተገለበጠችን ብትሆን በዚሁ መልኩ ነው የምናነባት ነው። ويسمى إدغام مثلين صغيرا إدغام المثلين ይባላል። صغيرا ትንሹ ለምን ኢድጋም ስላለበት ሚም ያለች መሆኑን የሚያመለክት ባህሪ ሲፈት ስላለ صغير የተባለው ለዚህ ነው። አለበለዚያ ፊደሊቷ ያችኛዋ ሱኩን የሆነችዋ ግልጽ ትደረጋለች ማለት አይደለም። صغير ትንሹ ማለት እዚህ ቦታ ላይ ፊደል ነበረች ማለትን የሚያመለክት ነገር ስላለ ነው። كما يسمى إدغاما بغنة በመባልም ይታወቃል። كذلك ويلزم الإتيان بكمال التشديد وإظهار الغنة في ذلك በዚህ ሁኔታ በምናነብበት ሰዓት ሙሉ ሸዳ ማምጣት አለብን፣ ጥብቅ ያለ ማለት ነው። ጉናን ደግሞ ግልጽ አድርገን ማውጣት አለብን። ይህንንም ባለ ቱሕፈቱል አጥፋል عليه رحمة الله እንዲህ በማለት በግጥም ይገልጹልናል ማለት ነው። والثاني إدغام بمثلها أتى وسم إدغاما صغيرا يا فتى። ተመልከቱ። والثاني ሁለተኛው حكሟ إدغام ኢድጋም ማድረግ ነው ወይም አንድ ፊደል አድርጎ ማንበብ ነው። የት بمثلها ከአምሳያዋ ጋር የመጣች ጊዜ ሚም ሚም ጋር የመጣች ጊዜ ማለት ነው። وسم إدغاما صغيرا إدغاما صغير ብለህ ጥራው ወይም إدغاما صغير ብለህ ሰይመው። يا فتى አንተ ወጣት ሆይ ማለት ነው። አዎ አንተ ወጣት እንዲህ ብለህ ሰይመውና ስታነብም ደግሞ ይህን ህግ ጠብቀህ አንብብ፣ ስታነቢ ይህን ህግ ጠብቀሽ አንብቢ ነው። ጀሚል። ሶስተኛው ሁክምሳ የሚም ሳኪና ሱኩን የሆነች ሚም ሁክም الثاني الإظهار ግልጽ አድርጎ ማንበብ ነው። وجوبا በዋጅብነት ማለት ነው። من غير غنة ምንም አይነት ጉና ሳናመጣ ከባህሪዋ ጋር የተያያዘና ጉና ካልመጣ ፊደሊቷ የማትመጣ የሆነውን ያክል እንጂ ምንም ተጨማሪ መሳቢያ የሌለው በዚያ መልኩ እንጂ ተጨማሪ መሳቢያ ጨምረን የማናወጣበት የሆነ ጉና ብቻ እንጂ ጉና ሳናደርግ ማንበብ ነው። عند بقية الأحرف የተቀሩት ፊደላቶች ጋር ሚም ሳኪና ከሲን ጋር የመጣች እንደው፣ ሚም ሳኪና ከሺን ጋር የመጣች እንደው፣ ሚም ሳኪና ከሳድ ጋር፣ ሚም ሳኪና ከሌሎች ጋር የመጣች ጊዜ ደግሞ ኢዝሃር አድርጎ ይነበባል። وهي 26 حرفا 26 ፊደላቶች ናቸው አለ። ويكون في كلمة አንድ ቃል ላይ ሊመጣ ይችላል። نحو حين تمسون وحين تصبحون በምንልበት ሰዓት حين تمسون ተመልከቱ፣ حين تم ጀህር ኢዝሃር ማድረግ አለብን ማለት ነው። حين تمسون አይቻልም። حين تمسون وحين تصبحون በሁለት ቃል ላይም ሊመጣ ይችላል። نحو لعلكم تتقون لعلكم ተመልከቱ፣ ግልጽ አድርገን لعلكم تتقون። ይሄ ደግሞ ምን ተብሎ ይጠራል? ልክ ያኛው ኢድጋም ኢኽፋ ሸፈዊ እንደተባለ ሁሉ ይሄ ደግሞ ኢዝሃሩን ሸፈዊ በመባል ይታወቃል። ወይም ويسمى إظهارا شفويا إظهارا شفوي ተብሎ ይጠራል ነው። وقد نبه صاحب التحفة على هذا الإظهار عند الواو والفاء። ተመልከቱ ሌሎቹ ፊደላቶች ዘንድ 26 ናቸው ብሎናል አይደል? ከ26ቶቹ ውስጥ ደግሞ ሁለት ፊደላቶች ጋር በደንብ በግልጽ መነበብ አለባቸው። ማንና ማን? ዋውና ያ ጋር ሚም ሳኪና በደንብ መጠንቀቅ አለብን። مع دخولهما في بقية الأحرف ከሌሎች ፊደላቶች ጋር ተጠቃሎ ከመጠቀሳቸውም ጋር ግን ለብቻ ነጥሎ ደግሞ እነዚህ ላይ ደግሞ ጥንቃቄ አድርጎ ብሎ select አድርጎ ነገረን ማለት ነው። ባለ ቱሕፈቱል አጥፋል ለምንድን ነው እንዲህ ያደረገው? لأن الميم والواو والفاء مخرجهما الشفة مخرجهم الشفة ሚምና ዋው ፋ መውጫ ቦታቸው ከንፈር ነው። ሚም ስንል ሁለት ፊደላት ሁለት ከንፈሮች ግጥም በማለታቸው ምክንያት ነው የሚወጣው አይደል?
ዋው ስንል ደግሞ ሳይገጠሙ ግን በመቀራረባቸው ምክንያት የዋውን ድምጽ እናገኛለን ማለት ነው። ፋእም እንደዚሁ በከፊል የታችኛው ከንፈርና የላይኛው الثنايا العليا የላይኛው ሁለት የፊት ለፊት ጥርሶች በመገናኘታቸው ምክንያት ነው የሚወጣው። ከዚህ አንፃር ሚም ሱኩን ሁና የመጣች ጊዜ ተቀራራቢነት ስላላቸው ቃሪዎች هم فيها ብለው እንዳያነቡ ነው። هم فيها خالدون هم فيها ብለው እሷን አጥፍተው ኢኽፋ አድርገው እንዳያነቡ በአጽንኦት ትኩረት አድርገን እንድናውቃቸው ነገሩን። ለምሳሌ هم فيها خالدون هم فيها خالدون هم ብለን ግልጽ ማድረግ አለብን ማለት ነው። ዋውም ዘንድ እንደዚሁ ግልጽ አድርገን ማንበብ አለብን። ስለዚህ ባለ ቱሕፈቱል አጥፋል እንዲህ በማለት በግጥም ይነግሩናል። والثالث الإظهار عند البقية من أحرف وسمها شفوية واحذر لدى واو وفاء أن تختفي لقربها والاتحاد فاعرفي. والثالث ሶስተኛው ባህሪዋ الإظهار إظهار ማድረግ ነው አሉ። في البقية أي عند سائر الحروف ተቀሩት ፊደላቶች ጋር من أحرف وسمها شفوية إظهارا شفوي በመባል ይታወቃል። በዚህ ሰይመው ነው። واحذر ተጠንቀቅ لدى واو ዋው ዘንድና وفاء لدى فاء ማለት ነው። ፋ ፊደል ጋር أن تختفي أي الميم الساكنة ሚም الساكنة እንዳትደበቅብህ ተጠንቀቅ። ለምን? لقربها ተቀራራቢነት ስላላቸው ሚምና ዋው ተቀራራቢነት ማን ነው ፋእና ሚም ተቀራራቢነት ስላላቸው والاتحاد አንድ ስለሆኑ فاعرفي እወቅ ይላል። وهذا درس اليوم، وننتهي درس اليوم بإذن الله بهذا القدر، ونسأل الله أن يوفقني وإياكم كل خير ويجنبنا كل شر ويجعلني وإياكم من أهل القرآن وخاصته. والسلام عليكم ورحمة الله تعالى وبركاته.